ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በአማራ ክልል በ2018 ዓመተ ምህረት ትምህርትን በተመለከተ ምን መሆን አለበት በሚል ርዕስ ዙሪያ አንዳንድ ሀሳቦችን ይዤላችሁ መጥቻለሁ። በተለይ ያው እንደምታውቁት የገዢው የብልጽግና መንግስት በአማራው ማህበረሰብ ላይ ጦርነት ከጀመረ 2 ዓመት አለፈው። አሁን ሶስተኛ ዓመት መግባታችን ነው እና በ2 ዓመት ውስጥ የትምህርት ጉዳይ ትምህርት ተስተጓጉሎ ብዙ ተማሪዎችም ደግሞ ከትምህርት ገበታ ውጪ የሆኑበት ሁኔታ ነው የነበረው። ያንን ተከትሎ በተለይ በዚህ ክረምት ጦርነቱ ይጠናቀቃል፣ ጦርነቱ ያልቃል የሚል ግምት በአንዳንዶቻችን ነበረን። በተለይ የፋኖ ኃይሎች አንድነታቸውን አጠናክረው ጦርነቱ የሚጠናቀቅበትን መንገድ ይፈልጋሉ የሚል አንድ ተስፋ ነበረን። ነገር ግን ያው ትግል ውጣ ውረድ ስለሆነ ሁል ጊዜ እንዳሰብነውና እንደጠበቅነውም ደግሞ ስለማይሆን አንዳንድ ነገሮች እንደታሰቡ አልሆነም እና አሁንም ጦርነቱ በ2018 የሚቀጥል ይመስላል። እና እንደዛ ከሆነ አሁንም ለሶስተኛ ዓመት የጎንደር፣ የጎጃም፣ የወሎ፣ የሸዋ ተማሪዎች ከትምህርት ገበታቸው ሊፈናቀሉ ነው ወይ? ከትምህርት ገበታቸው ሊወጡ ነው ወይ? የትምህርት ሂደቱስ ሊቆም ነው ወይ የሚለው ነገር በጣም አሳሳቢ ሆኗል። በዚህ ዙሪያ የአማራ ፋኖ ብሔራዊ ኃይል መግለጫ አውጥተዋል። የአማራ ፋኖ ብሔራዊ ኃይል በጣም ጥሩ መግለጫ ነው ያወጣው። ትምህርትን በተመለከተ ምን መደረግ እንዳለበት ነው እንግዲህ የአማራ ብሔራዊ ኃይል መግለጫ ያወጣው። ምንድን ነው መሆን ያለበት፣ ምንድን ነው መደረግ ያለበት የሚለውን በስፋት የአማራ ብሔራዊ ኃይል ያወጣውን መግለጫ እንደሚከተለው እናያለን። እስቲ እናንብበው። ብናነበው ደስ ይለኛል፣ በጣም ደስ ይለኛል ብናነበው። ለምን? በጣም አስፈላጊ ስለሆነ ማለት ነው። ሁሉም ትምህርት ቤቶች ከወታደር ካምፕነት ነፃ ሆነው አገልግሎት እንዲሰጡ እናስተዋውቃለን ይላል የአማራ ፋኖ ብሔራዊ ኃይል መግለጫ። ከአማራ ፋኖ ብሔራዊ ኃይል አፋብኃ የተሰጠ መግለጫ ይላል መግለጫው እንግዲህ እንደምታዩት። እና ፋሽስቱ የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብሎም መስጊድና ቤተክርስቲያንን ጨምሮ የጦር ካምፕ በማድረግና ጀትና ድሮን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችንን በተለይም ደግሞ በትምህርት ገበታ ላይ ያሉ ህፃናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል። ያው ለደህንነት በሚል ማለት ነው። ለምን አገዛዙ እንደምታውቁት እስካሁን ድረስ ከ650 በላይ የድሮን ጥቃቶች ፈጽሟል። እና ከነዚህ የድሮን ጥቃቶች ውስጥ ብዙዎቹ በትምህርት ቤቶች ላይ፣ በአውቶቡሶች ላይ፣ በአውቶቡስ መናኸሪያዎች ላይ፣ በገበያዎች ላይ ነው እልቂት የፈጸመው። በጣም የጦር ወንጀሎች ነው የተፈጸሙት። እና በዛ ምክንያት ህፃናት እንዳይሞቱ፣ ተማሪዎች እንዳይሞቱ በሚል በአንዳንድ ቦታዎች ፋኖዎች ተማሪዎች ወደ ትምህርት ገበታ እንዳይሄዱ አድርገዋል። ያን ያደረጉበት ምክንያት ህይወታቸውን ለመታደግ እና ለዚህ እንዲህ ይላል መግለጫው ሲቀጥል፣ ለዚህ የፋሽስቱ አገዛዝ ጸረ ህዝብ ተግባር ማሳያም በበርካታ አካባቢዎች ተቋማቶች በተለይም ትምህርት ቤቶች ላይ የፈጸመውን የከባድ መሳሪያ ድብደባ እንዲሁም የጀትና የድሮን ጥቃቶች ሰለባ የሆኑ በሺዎች የሚቆጠሩ ንጹሐኖችን ማስረጃዎችን ማቅረብ ይቻላል። በክልሉ በርካታ ተቋማት በተለይም ቁጥራቸው የበዛ ትምህርት ቤቶች በጥቃቶቹ የወደሙ በመሆኑ የተማሪዎችንም ሞት ሙሉ በሙሉ ማስቀረት ባይቻልም ለመቀነስ ሲባል ትምህርት ገበታ ላይ ክልከላ ጥለን የነበረ መሆኑ ይታወቃል ይላል። ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የሕዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች፣ አጠቃላይ ሕዝባችን በርካታ አካባቢዎች ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መውሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልን ጥያቄ እየተቀበልን ከወዲህ የሚመለከታቸው አካላቶችም ቅድመ ዝግጅታቸውን እንድታደርጉ ስንል መልእክታችንን እናስተላልፋለን ይላል የአማራ ፋኖ ብሔራዊ ኃይል። የአማራ ፋኖ ብሔራዊ ኃይል እንግዲህ ከመተማ ጀምሮ፣ ከሰሜን ከጎንደር ከመተማ ጀምሮ እስከ ታች እስከ ምንጃር ሸንኮራ ድረስ ኩታ ገጠም የሆኑ የጎንደር፣ የወሎ፣ የሸዋ አካባቢዎችን በዛ የሚንቀሳቀስ እና ሰፊ ቀጠና የሚሸፍን እንደሆነ እናያለን። ጠላትን በመደምሰስ በርካታ ነፃ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ፣ ደቡብ አማራ ቀጠና አሳምነው እዝ ስር ሁነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰኑ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነፃ ሆነው አገልግሎት እንዲሰጡ መፍቀዱን የአማራ ብሔራዊ ኃይል አፋብኃ ያሳወቀ የሚል መግለጫ ነው እንግዲህ አፋብኃ ያወጣው። በአማራ ክልል ትምህርት መቀጠል አለበት እና አንዳንድ ብዙ ቦታዎች አገዛዙ በጥቃት ትምህርት ቤቶችን አውድሟል። አንዳንድ ቦታዎች ደግሞ አገዛዙ ወታደራዊ ካምፕ፣ የሚሊሻ፣ የአድማ ብተና፣ የመከላከያ ካምፕ አድርጓቸዋል። ስለዚህ እነዚህ ካምፖች ከታጠቁ ኃይሎች ሙሉ ለሙሉ ነፃ ወጥተው የመማር የማስተማር ሂደት ያለምንም ችግር እንዲቀጥል የአማራ ፋኖ ብሔራዊ ኃይል ጥሪ አቅርቧል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ይሄ ጥሪ ከኃላፊነት የመነጨ ጥሪ ነው። ፋኖ ኃላፊነት የሚሰማው፣ በኃላፊነት የሚሰራ፣ የዜጎችን ደህንነት፣ የዜጎችን ሰላም፣ የዜጎችን ብልጽግና የሚፈልግ መሆኑን በዚህ አጋጣሚ እያሳየ መሆኑን ነው እንግዲህ የምንረዳው። የአማራ ፋኖ ብሔራዊ ኃይል እንዳልኳችሁ በሰሜን በጎንደር በሰፊ ቀጠና፣ ወሎ በአብዛኛው ወሎ በ98% በሚሆነው ወሎ፣ በሸዋም እንደዚሁ በሰፊ ቀጠና እየተንቀሳቀሰ ያለ ድርጅት ነው። እንግዲህ እዚህ ጋር የአማራ ፋኖ ብሔራዊ ኃይልንም መግለጫ ተከትሎ በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅትም እንደዚሁ ተመሳሳይ መግለጫ አውጥቷል። የአማራ ፋኖ በጎጃምም ተመሳሳይ መግለጫ ያወጣል ተብሎ ነው የሚጠበቀው። አንዳንድ ወገኖች የትምህርት ሂደት እንዲቀጥል በመደረጉ የአማራ ፋኖ ብሔራዊ ኃይል ለምን ይህን ያደርጋል፣ ከብልጽግና ጋር እንደመተባበር ነው ብለው አንዳንድ ስሜታዊ የሆኑ አስተያየቶችን የሰጡ አሉ። እና የፋኖ ትግል ህዝባዊ ነው። የህዝብን ደህንነት፣ የህዝብን ሰላም፣ የህዝብን ጤና የማስጠበቅ ግዴታ ፋኖ አለበት። አፋብኃ ኃላፊነት የሚሰማው ድርጅት ነው። ለሶስተኛ ዓመት እንደገና የጎንደር፣ የወሎ፣ የሸዋ፣ የጎጃም ተማሪዎች ከትምህርት ገበታቸው ተፈናቅለው ትውልድ እንዲገደል መፍቀድ አይፈልግም። ስለዚህ በዚህ መንፈስ ነው እንግዲህ የትምህርት ሂደቱ እንዲቀጥል የአማራ ፋኖ ብሔራዊ ኃይል እየጣረ ያለው። እንግዲህ እዚህ ጋር የተወሰኑ ነጥቦችን ማንሳት እፈልጋለሁ። አድማጮቻችን፣ ተመልካቾቻችን፣ የተወሰኑ ነጥቦችን ማንሳት እፈልጋለሁኝ። በተለይ ከትምህርት ጋር አንደኛ ይሄ የጦርነቱ የአማራ ማህበረሰብም ሆነ ፋኖ የቀሰቀሱት ወይ ያመጡት ጦርነት አይደለም፣ የለኮሱት ጦርነት አይደለም። ይሄ ጦርነት አገዛዙ ራሱ የከፈተው ጦርነት ነው። እና ፋኖ እያደረገ ያለው ራሱን የመከላከል፣ የአማራውን ህልውና የመጠበቅ ጦርነት ነው ፋኖ እያደረገ ያለው እንጂ አገዛዙ የከፈተው የጀመረው ጦርነት ነው። አንዳንድ ድርጅቶች አሉ። ለምሳሌ የኦሮሞ ነጻነት ሰራዊትን ውሰዱ። የኦሮሞ ነጻነት ሰራዊት የትጥቅ ትግል የጀመረው ሳይተነኮስ ነው።
ገና ከጅምሩ በቃ በሰላም አንቀበልም፣ የትጥቅ ትግል አናቆምም ብለው ገና ምንም ነገር ሳይነኩ ነው የትጥቅ ትግል የጀመሩት። ፋኖ ግን እንደዛ አይደለም። የአማራ ኃይሎች ያሏቸውን ጥያቄዎች፣ ያሏቸውን ፍላጎቶች ሰላማዊ በሆነ መንገድ ከ5 ዓመት በላይ ሲጠይቁ፣ ሲለምኑ፣ በነቂስ በአማራ ክልል በጎንደር፣ በጎጃም፣ በወሎ፣ በሸዋ ትላልቅ ከተሞች፣ ትናንሽ ከተሞች ሁሉ ሳይቀር በነቂስ ወጥተው ድምፃቸውን ሲያሰሙ፣ በሰላማዊ መንገድ ጥያቄዎችን ሲያቀርቡ 4 ኪሎ ያለው አገዛዝ፣ የብልጽግና አገዛዝ ስለናቃቸው፣ ጥያቄያቸውን ከመስማት ይልቅ ለህዝቡ ንቀት ስላሳየ፣ የህዝቡን ትዕግስት እንደ ፍርሃት፣ የህዝቡን አገር ወዳድነትና መንግስት አክባሪነት እንደ ደካማነት ስለቆጠረ ነው። መጨረሻ ላይ ትጥቃችሁን ካልፈታችሁ፣ ጠመንጃችሁን ካላወረዳችሁ፣ አንገታችሁን ካልደፋችሁ ብሎ ሲመጣ የህልውና ጉዳይ ስለሆነ አሁንስ በቃን ብለው ህዝቡ አመፀ። እና ይሄ ጦርነት አንደኛ አገዛዙ የከፈተው ጦርነት መሆኑን በዚህ አጋጣሚ ለማስታወስ እወዳለሁ። ሁለተኛ፣ አገዛዙ ዓላማውን በውጊያ ማሳካት አልቻለም። በ3 ወር ውስጥ ፋኖን ትጥቅ አስፈታለሁ፣ ትጥቃቸውን ብቻ ሳይሆን ቀበቷቸውንም አስፈታለሁ ብሎ የተንቀሳቀሰው አገዛዙ እንዳሰበው አልሆነም። ስለዚህ ፋኖን ትጥቅ ማስፈታት አልቻለም። ፋኖን ትጥቅ ማስፈታት ስላልቻለ አሁን አዲስ እቅድ ይዞ ነው እየተንቀሳቀሰ ያለው። እሱ ምንድን ነው? ጦርነቱን በማራዘም፣ war of attrition የሚባለው ማለት ነው። ጦርነቱን በማራዘም ህዝብ እንዲሰላች፣ የፋኖ ታጣቂዎች እንዲሰላቹ፣ ፋኖ እንዲዳከም የማድረግ አጀንዳ ይዞ ነው እየተንቀሳቀሰ ያለው። ጦርነቱን በማራዘም የአማራ ክልል ተማሪዎች ትምህርት ቤት ባይሄዱ፣ ህዝቡ በኢኮኖሚ ቢጎዳ ደስታው ነው አገዛዙ። ለምን? ህዝቡ ሲጎዳ፣ ትምህርት ቤት ሳይኖር ሲቀር፣ መብራት ሳይኖር ሲቀር፣ ነገሮች ሲበላሹ፣ ነገሮች በቃ ቀውጤ ሲሆኑ ህዝቡ ተማሮ በቃ ይቅርብን፣ ወደ በቃ ብልጽግናን አሜን ብለን እንቀበል ይላል የሚል ስሌት ይዞ ነው አገዛዙ እየተንቀሳቀሰ ያለው። ስለዚህ ያንን በተወሰነ መልኩ ለመቀልበስ ነው ፋኖች፣ የአማራ ፋኖ ብሔራዊ ኃይል ትምህርት መጀመር አለበት በሚል ትውልድ እንዳይሞት እየተደረገ ያለው። ሌላው ትምህርት መቋረጡ በሶስተኛነት ያው ትውልድን ነው እየገደለ ያለው። ትውልድን ነው እየገደለ። አለመማር ማለት በጣም ጉዳት እና ትውልድ እንዳይሞት በሚል ነው የአማራ ፋኖ ብሔራዊ ኃይል የትምህርት ሂደት እንዲቀጥል መግለጫ ያወጣው። አራተኛ፣ ይሄ የትምህርት ሂደት ያው በጥንቃቄ ነው መደረግ ያለበት ነው የሚለው። በጥንቃቄ፣ ህዝቡ ጥንቃቄ ወስዶ የትምህርት ሂደት እንዲቀጥል ነው። አንዳንድ ቦታዎች ፋኖ የተቆጣጠራቸው አካባቢዎች አሉ፣ ነፃ መሬቶች አሉ። ፋኖ በተቆጣጠራቸው ነፃ መሬቶች የትምህርት ሂደት ይቀጥላል። ነገር ግን አድማጮቻችን፣ ተመልካቾቻችን፣ በአስተማማኝ ሁኔታ የትምህርት ሂደት እንዲቀጥል ደግሞ ፋኖዎች አንድ ማድረግ ያለባቸው ነገር አለ። መጀመሪያ ደረጃ ሚያዝያ 2015 ዓመተ ምህረት ፋኖች ውጊያ በከፈቱ ጊዜ የምታስታውሱ ከሆነ ሐምሌ ላይ 46 የሚሆኑ የአማራ ክልል ከተሞች፣ የዞን፣ የወረዳ ትናንሽ ከተሞች ሁሉ ሳይቀር እነ ባህር ዳር፣ ደብረ ማርቆስ፣ ሸዋሮቢት፣ ፍኖተ ሰላም፣ ደብረ ብርሃን፣ ላሊበላ የመሳሰሉ ከተሞችን ሁሉ አጣቅሎ እነዚህም ቦታዎች በሙሉ ፋኖ ተቆጣጥሮ ነበር። ከ100 በላይ ወረዳዎችን ፋኖ ነፃ አውጥቶ ነበር። ከ100 በላይ ወረዳዎች። ከዛ ያ ክረምት በጣም የፋኖ እንቅስቃሴ ግለት በጣም ከፍ ብሎ ነበረ። ግን በዛ ክረምት ያው ፋኖ የተበታተነ ስለነበረ ያው አገዛዙ እንደገና የአስቸኳይ ጊዜ አዋጅ አውጆ አንዳንድ ከተሞችን፣ ትላልቅ ከተሞችን መልሶ ተቆጣጠረ። ስለዚህ ያ ክረምት ለምን የፋኖ እንቅስቃሴ የተበታተነ ስለነበረ ማለት በባህሪው የፋኖ እንቅስቃሴ የተበታተነ ስለነበረ። ከዛ በ2016 ዓመተ ምህረት ገባን። 2016 ዓመተ ምህረት ሙሉውን ዓመት ውጊያ ነው የነበረው።
ሙሉን ዓመት። እና በ2016 ዓመተ ምህረት ቢያንስ የድሮን ጥቃት ለመፈጸም አስቸጋሪ ስለሚሆን በ2016 ዓመተ ምህረት ክረምት ላይ ፋኖዎች አንድነታቸውን አጠናክረው ወደ አዲስ አበባ ይገባሉ፣ ትግሉን ወደ ኦሮሞ ክልል ይወስዱታል የሚል ትልቅ ተስፋ ተጥሎ ፋኖዎችን የማሰባሰብ፣ አንድ የማድረግ ስራዎች በስፋት መሰራት ጀመሩ። እና የተበታተኑ ከ200 ከምናምን አደረጃጀቶች አስታውሳለሁ፣ ሰኔ ስንገባ የአማራ ፋኖ በጎጃም አንድ አደረጃጀት ሆነ። ጎጃም ያሉት በሙሉ በአንድ ላይ ተሰባሰቡ። ጎንደር ሁለት አደረጃጀቶች ሆኑ። ወሎም ደግሞ እንደዚሁ ሁሉም ተሰባስበው ወሎ አንድ አደረጃጀት ሆነ። ኮሎኔል ፋንታሁን ምክትል መሪ፣ ምሬ መሪ ሆኖ አንድ አደረጃጀት ሆነ። ሸዋ ደግሞ ሁለት አደረጃጀት፣ በአጠቃላይ ስድስት አደረጃጀቶች ነበሩ። በስም የአማራ ፋኖ ህዝባዊ ሰራዊት የሚባል እስክንድር ነጋ የሚመራውም ደግሞ ሰራዊት የሌለው ግን ድርጅት ነኝ ብሎ ራሱን የሚቆጥር እሱንም ከቆጠር ነው ሰባት አደረጃጀቶች ማለት ነው ነበሩ። እና ከ200 ከምናምን አደረጃጀት ወደ ሰባት ከፍ አለ ማለት፣ ከ200 ምናምን አደረጃጀት ወደ ሰባት ከፍ አለ። ይሄ በጣም ትልቅ ድል ነበር። አሁን ከሰባት ወደ አንድ መምጣት አልተቻለም። በ2016 ክረምት አፋህድ የሚባል ድርጅት ተቋቋመ። የአማራ ፋኖ ህዝባዊ ድርጅት የሚባል ድርጅት ተቋቋመ። ያ የአማራ ፋኖ ህዝባዊ ድርጅት የተወሰኑትን አደረጃጀቶች ብቻ ይዞ የተወሰኑትን ለይቶ እስክንድር ነጋን መሪ ያደረገ። ልክ ያንን እስክንድር ዘመነ በሚል ውዝግብ ተነሳ። የ group leadership፣ collective leadership አድርገው ወይም ደግሞ ሁሉም የሚደግፉት መሪ ከማስቀመጥ በቃ እስክንድር መመረጥ አለበት፣ ዘመነ መመረጥ አለበት በሚል ውዝግቦች ተነሱ። ከዛ ያ ውዝግብ በቃ የፋኖን እንቅስቃሴ ግለቱን ውሃ ተጨመረ እና በርካታ ሰው በዛ በክፍፍሉ አዘነ። እና 2016 ዓመተ ምህረት ክረምት በአፋህድ ምክንያት ምን ሆነ ማለት ነው? Back። በዛ በ2017 ዓመተ ምህረት አፋህድ ውስጥ ያሉትም ሌሎችም አፋህድ ውስጥ ያልገቡትም ተነጋግረው ካለፉት ስህተቶቻቸው ተምረው ትግሉን ወደፊት ያስኬዱታል በሚል ብዙ ስራዎች መሰራት ተጀመሩ። በተለይ የአማራ ፋኖ ህዝባዊ ድርጅት የሚባለው አፋህድ አንድነቱን አጠናክሮ አንድ ሆኖ ትግሉን ወደፊት እንዲወስድ፣ አንድ ሆኖ ትግሉን ወደፊት እንዲወስድ አንዳንድ ስራዎች መሰራት ጀመሩ። ሆኖም ያ ሊሳካ አልቻለም። ያ ሊሳካ አልቻለም። የአማራ ፋኖ ህዝባዊ ድርጅት ራሱን ሪፎርም አድርጎ እንዲመጣ እና ሌሎቹን አካቶ በቃ የ collective leadership፣ የ group leadership ብሎ እንዲወጣ ብዙ ጥረት ተደረገ። ብዙ ነገሮች እንደተጠበቁ ሳይሆኑ ቀሩ። መሪዎቹ የህዝቡን ፍላጎት እውን ማድረግ አልቻሉም። የፋኖ መሪዎች የህዝቡን ፍላጎት እውን ማድረግ አልቻሉም። ከዛ ግንቦት 1 ቀን 2016 ዓ.ም አፋህድ እንዳለ እንደ አፋህድ ቀጥሎ የአማራ ፋኖ ብሔራዊ ኃይል ተቋቋመ። ይህን መግለጫ ያወጣው ድርጅት ማለት ነው። እና ግንቦት 1 ቀን 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል ተቋቋመ። የአማራ ፋኖ ብሔራዊ ኃይል ሲቋቋም የአማራ ፋኖ ብሔራዊ ኃይልም በቃ ትግሉን ወደ ኦሮሞ፣ ወደ አማራ፣ ከአማራ ክልል ያወጣል በሚል ብዙ ብዙ ተስፋ የተጣለበት ድርጅት ሆነ። እና አሁን ደግሞ ከዚህ ድርጅት ደግሞ እንደገና ደግሞ ዘመነ ስልት መሪ መሆን አለበት፣ መሪ መሆን የለበትም በሚል እንደገና ደግሞ የአማራ ፋኖ በጎጃም ከዚህ ድርጅት ወጣና አሁን ደግሞ ሶስት አደረጃጀት እና አሁንም ከአማራ ፋኖ በጎጃም ከነዘመነ ጋር በተገናኘ ውዝግቦች ውስጥ ተገባ። የ2017 ዓመተ ምህረት ክረምትም እንደዚሁ አለፈ። ስለዚህ 2018 ዓመተ ምህረት ገባን እና ይሄ የአማራ ፋኖ መሪዎች የህዝብን ጥያቄ ቢሰሙ ኖሮ፣ ህዝብ የሚለውን ቢያደርጉ ኖሮ፣ ከህዝብ ጋር ቢስማሙ ኖሮ፣ አድማጮቻችን፣ ተመልካቾቻችን፣ ይህን ጊዜ ጦርነቱ ያበቃ ነበር። ጦርነቱ ይህን ጊዜ ያልቅ፣ ጦርነቱ ይህን ጊዜ ምን ይሆን ነበር? ይጠናቀቅ። ነገር ግን ያ ሊሆን አልቻለም። ያ ሊሆን አልቻለም።
እና የአማራ፣ የጎንደር፣ የጎጃም፣ የወሎ ተማሪዎች በአስተማማኝ ሁኔታ ትምህርታቸውን መማር የሚችሉበት ሁኔታ ይፈጠር ነበረ። ግን ያ ሊሆን አልቻለም። ስለዚህ ጦርነቱ አልቆመም። ጦርነቱ አሁንም ይቀጥላል። ታዲያ ምንድነው መደረግ ያለበት? ምንድን ነው መሆን ያለበት? የአማራ ፋኖ ብሔራዊ ኃይል እንዳደረገው ጥንቃቄ በተሞላበት መንገድ ቢያንስ እንደ አለፈው ዓመቱና እንደ 2 ዓመቱ ሳይሆን በብዙ ቦታዎች የአማራ ተማሪዎች፣ የጎንደር፣ የጎጃም፣ የወሎ ተማሪዎች ትምህርታቸውን እንዲማሩ ማድረግ ወቅቱ የሚጠብቀው ትልቅ ስራ ነው እና ያ መሆኑ በግሌ በጣም ጠቃሚና አስፈላጊ ውሳኔ ነው የሚል እምነት አለኝ። ጥሩ ነገር ነው የተደረገው የሚል እምነት ነው ያለኝ። በጣም ጥሩ ነገር ነው የተደረገው። አፋብኃ በዚህ ረገድ የወሰደው ውሳኔ በጣም አዎንታዊ ነው፣ በጣም የሚደገፍ ነው እና አፋሕድም ያንን ተከትሎ ይህንን ማድረጉ በጣም የሚደገፍ ነው። በጣም ጥሩ ውሳኔ ነው ያደረገው። በጣም ጥሩ ውሳኔ ነው ያደረገው። እንግዲህ እንዳልኳችሁ የአማራ ፋኖ ብሔራዊ ኃይል ይህንን በሚያደርግበት ጊዜ አንድ በተለይ ይህንን የትምህርት ሂደቱን የሚረዳ ነገር ምንድን ነው? በተቻለ መጠን እስካሁን ላለፉት 2 ዓመት፣ ከ2 ዓመት በላይ፣ እንግዲህ አንዳንድ ሰዎች ነሐሴ ላይ ነው ጦርነቱ ተጀመረ የሚሉት፣ ነሐሴ 2015፣ እኔ ግን ሚያዝያ ነው፣ ሚያዝያ 2015 ነው ተጀመረ የምለው። ሚያዝያ 2015፣ ሚያዝያ 2016፣ ሚያዝያ 2017፣ አሁን ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ 2 ወር፣ ከ2 ዓመት ከ4 ወር ሆኖታል ጦርነቱ ከተጀመረ። እና ለ2 ዓመት ከ4 ወር ጦርነቱ ሲደረግ የነበረው የት ነው? ጎንደር ውስጥ መተማ ላይ፣ ደባርቅ፣ ጋሳይ፣ እስቴ፣ አርብ ገበያ፣ ደብረ ታቦር፣ ቆላ ድባ፣ ደልጊ፣ እነዚህ ቦታዎች ነው ጦርነት ሲደረግ የነበረው። ሁሌ ከጎንደር አውደ ውጊያ ዜናዎችን በምሰሙበት ጊዜ በቃ የተለመዱ ቦታዎች ናቸው። መተማ ላይ የቋራው ሜጥላ ክፍለ ጦር ይሄን አደረገ። እብናት ላይ በፋኖ ተሾመ በላይ የሚመራው የጣይቱ ክፍለ ጦር ይሄን አደረገ። ቆላ ድባ ላይ የበጌምድር ክፍለ ጦር ይሄን አደረገ። ጨዋሂት ላይ የበጌምድር ክፍለ ጦር ይሄን አደረገ። ከጎንደር በስተምዕራብ የጎንደሬው በጋሻው ክፍለ ጦር ይሄን አደረገ። አርማጭሆ ላይ የጎቤ ክፍለ ጦር ይሄን አደረገ። እንደዚህ አይነት ሚሊሻ ወታደሮች ተማረኩ። እንደዚህ ምናምን ምናምን፣ በቃ ይሄንኑ ዜና ነው የምንሰማው። ወሎ ብትሄዱም ወሎም እንደዚሁ፣ ቆቦ ላይ ይሄ ሆነ፣ ምንድነው ጎብዬ ላይ እንደዚህ ሆኖ እንደዚህ ተፈጠረ። በወሎ መስመር ከሀይቅ በስተ ምናምን እንደዚህ የመከላከያ ሰራዊት ተደመሰሰ፣ በደፈጣ ውጊያ ተደመሰሰ። በላሊበላ በዚህ አካባቢ እንደዚህ በዚህ ሲሆን በዚህ በኩል ሁለት ኦራል መኪና የታጠቀ አድማ ብተናና ሚሊሻ በዚህ ሲሄድ እንደዚህ ሆነ። በአጅባር እንዲህ ሆነ፣ በመካነ ሰላም እንዲህ ሆነ። ጎጃም ብትሄዱ በደንበጫ መከላከያ ተደመሰሰ። በቢቸና፣ በመራቤቴ፣ ምንድን ነው፣ በዱር ቤቴ እንደዚህ ሆነ። በየጁቤ እንደዚህ ሆኖ እንደዚህ ተፈጠረ። በቲሊሊ በኩል አልፎ ወደ ሰከላ የመጣው ኃይል እዚህ ቋሪት ላይ ተደመሰሰ። ከቡሬ ወደ ፍኖተ ሰላም የመጣው ሰራዊት የአድማ ብተና ተማረከ። ሸዋን ብትሄዱ በወገሬ በኩል አድርጎ በምናምን የመጣ ደፈጣ ተደረገበት። በኤፍራታና ግድም በዚህ ቀበሌ፣ ሰምተናቸው በማናውቃቸው ቀበሌዎች በዚህ ቀበሌ ትልቅ ድል፣ አስደማሚ ድል ተደረገ። እነዚህ ናቸው ላለፉት 2 ዓመት ከ4 ወር ስንሰማቸው የነበሩት ተመሳሳይ ዜናዎች፣ ተመሳሳይ ታሪኮች። ስለዚህ አሁንም በጎንደር ውጊያ የሚደረግ ከሆነ ትምህርት ቤትም ቢከፈት፣ ፋኖዎች የትምህርት ሂደቱን ቢያደርጉ still ተማሪዎች አደጋ ላይ ነው የሚወድቁት። ስለዚህ ምንድን ነው መሆን ያለው?
እንግዲህ ይህንን ፕሮግራም የሚሰሙኝም ከሆነ ይሰሙኛል ብዬ አስባለሁ። የአማራ ፋኖ በጎጃም፣ የአማራ ፋኖ ህዝባዊ ድርጅት እና የአማራ ፋኖ ብሔራዊ ኃይል ፋኖ መሪዎች ይህንን ቢሰሙኝ ጥሩ ነው እላለሁ። አንደኛ፣ ለሶስተኛ ክረምት ጦርነቱ ለሶስተኛ ዓመት እንዲራዘም በመፍቀዳቸው ኃላፊነት መውሰድ አለ። ኃላፊነት መውሰድ አለ። ህዝብን ይቅርታ መጠየቅ አለ። የአፋሕድ መሪዎች፣ የአፋብኃ መሪዎች፣ የአፋጎ መሪዎች ህዝብን ይቅርታ መጠየቅ አለባቸው። ለሶስተኛ ዓመት የጎንደር፣ የጎጃም፣ የወሎ፣ የሸዋ ተማሪዎች አሁንም በጦርነት ድባብ ውስጥ እንዲማሩ በመፍቀድ አንድ ሆኖ ተባብረው ተቻችለው ይህንን ጦርነት መቋጨት ሲችሉ ያ እንዳይሆን በማድረጋቸው ኃላፊነት መውሰድ አለባቸው። ይቅርታ ጠየቃል። አንድ። ሁለተኛ፣ በአስቸኳይ ንግግሮች እየተደረጉ ያሉ ንግግሮችን በማፋጠን በዚች በሚቀጥሉት አንድ ሁለት ወር ውስጥ ጦርነቱ እንዲቆም የሚያደርግ strategic የሆነ ወሳኝ እንቅስቃሴዎችን ማድረግ አለ። ወሳኝ። ያንን ካደረጉ በእርግጥም የአማራ ተማሪዎችን፣ የጎንደር፣ የጎጃም፣ የወሎ ተማሪዎችን ይጠቅማሉ። ይጠቅማሉ። ሌላው አሁን ባለው ሁኔታ እኔ ለምን ጎንደር ላይ ውጊያ እንደሚደረግ አይገባኝም። ጎጃም ላይ ለምን ውጊያ እንደሚደረግ አይገባኝም። ወሎ ላይ ለምን ውጊያ እንደሚደረግ አይገባኝም። ምንን ለማምጣት ነው ወሎ ላይ ውጊያ የሚደረገው? ምን ለማምጣት ነው ጎጃም ላይ ውጊያ የሚደረገው? ምን ለማምጣት ነው ጎንደር ላይ ውጊያ የሚደረገው? ስንት ጊዜ ነው አንድ ከተማ አምስት ጊዜ ፋኖ ይገባል፣ አምስት ጊዜ ፋኖ ይወጣል። በዛ ሂደት ፋኖ ይሞታል፣ ፋኖች ይሞታሉ፣ ጉዳት ይደርሳል፣ ጥይት ያልቃል፣ ስንቅ ያልቃል። እስከ መቼ ነው እንደዚህ? ምንም strategic value በሌላቸው ቦታዎች ላይ ለምንድን ነው እየተደጋገመ ውጊያ የሚደረገው? ለምን? እና አሁንም የምጠይቀው፣ challenge የማደርገው በተለይ እነዚህ የአማራ ፋኖ በጎጃም፣ የአማራ ፋኖ ብሔራዊ ኃይል እንደዚሁም የአማራ ፋኖ ህዝባዊ ድርጅት አመራሮችን challenge የማደርገው ለምንድን ነው ውጊያውን ወደ ከአማራ ክልል የማታወጡት? ውጊያውን እኮ ከአማራ ክልል ካወጣችሁ አማራ ክልል ውጊያ አይቀርም። አማራ ክልል ደግሞ ውጊያ ካልተደረገ፣ ጦርነት ከሌለ ተማሪዎች በሰላም ይማራሉ። መግለጫ ማውጣትም እኮ ያኔ ያስፈልጋችሁ ነው። ስለዚህ አንዱ ይሄ የትምህርት ሂደቱን ለማስቀጠል ሰላማዊ በሆነ መንገድ፣ ተማሪዎችን አደጋ ውስጥ በማይከት መንገድ የትምህርት ሂደቱን ለማስቀጠል ከተፈለገ በዋናነት በተቻለ መጠን ጦርነት የሚደረግባቸውን አካባቢዎች ማሳነስ፣ limit ማድረግ። እነዚህ ጦርነት የሚደረግባቸውን አካባቢዎች ማሳነስ፣ limit ማድረግ፣ መቀነስ። የሚቀነሰው ምንድን ነው? Strategic የሆኑ ቦታዎች identify ይደረጉ፣ ይለዩ። የት የት ቦታ ነው ውጊያ መደረግ ያለበት ይለዩ። ከዛ strategic የሆኑ ቦታዎች ከተለዩ በኋላ እነዛ strategic የሆኑ ቦታዎች ላይ ብቻ ኦፕሬሽን ይደረግ። ከተሞች በራቀ ማለት ነው። ከተሞች ውስጥም ኦፕሬሽን መደረግ የለበትም። ስለዚህ ትግሉን የፋኖ ኃይሎች ለተማሪዎች የሚያስቡ ከሆነ፣ ለጎንደር፣ ለጎጃም፣ ለወሎ፣ ለሸዋ ተማሪዎች የሚያስቡ ከሆነ፣ ትውልድ መግደል የማይፈልጉ ከሆነ፣ ትውልድንም አደጋ ላይ መጣል የማይፈልጉ ከሆነ ማድረግ ያለባቸው ነገር አንድ፣ ቢቻል፣ እደግመዋለሁ፣ ቢቻል ያላቸውን የተለያየ ነገር፣ ውስጣቸው ያለውን የተለያየ ነገር ወደ ጎን አድርገው ለሀገርና ለሕዝብ አስበው የራሳቸውን ምንነትና የራሳቸውን feeling ከሀገርና ከሕዝብ በላይ ሳያደርጉ ተነጋግረው፣ ይሄ በየሚዲያው አንድ እንሁን ብሎ ማውራት አይደለም። ይቅርታ ይደረግልኝ። መግለጫ ህዝቡ ሰልችቶታል። አንድ መሆን አለብን የሚል ንግግር ህዝቡ ሰልችቶታል። እኔ አንድም የፋኖ መሪ ወጥቶ አንድ መሆን አለብን፣ አንድ ካልሆን ምናምን ብሎ የሚል ወሬ እኔ በግሌ መስማት ሰልችቶኛል፣ ሰልችቶኛል። ተግባር፣ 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 ተግባር። አንድነትን የሚፈልግ ካለ፣ ትግሉ ውጤት እንዲመጣ የሚፈልግ ሰው ካለ በተግባር ያሳያል። ስለዚህ ወገኖች፣ ማንም የፋኖ መሪ ከአሁን በኋላ ስለ አንድነት የሚሰብክን የመስማት ጆሮ ሊኖረን አይገባም። ስለ አንድነት የምትሰብክ ከሆነ ስለ አንድነት ስራ፣ ውስጥ ውስጡን ተነጋገር፣ እርስ በርሳችሁ ተነጋገሩ። አንድነት የሚመጣው በ social media መልእክት በመላክ አይደለም። አንድነት የሚመጣው በወሬ አይደለም። አንድነት የሚመጣው በየቴሌቪዥኑ፣ በየሚዲያው፣ በየቲክቶኩ ቀርቦ አንድ መሆን አለብን ብሎ በመደስከር አይደለም። አንድነት የሚመጣው በውስጥ በመነጋገር ነው። ሰጥቶ በመቀበል መርህ፣ በመቻቻል ነው አንድነት የሚመጣው። ስለዚህ አንድነቱን እንዲያመጡ ጠይቃል። ሁለተኛ፣ አንድነትም ካልመጣ በተቻለ መጠን ውጊያውን ወደ ኦሮሞ ክልል ያምጡት፣ ከአማራ ክልል ውጊያውን ያውጡት፣ ወደ አዲስ አበባ ደጃፍ ያምጡት። ያንን ካደረጉ የትምህርት ሂደቱ ሳይስተጓጎል የመቀጠል እድሉ በጣም በጣም የሰፋ ነው። 2 ዓመት ነው ጦርነት የተደረገው። ከ2 ዓመት በላይ ጦርነት መቀጠል ያለበት አይመስለኝም። አድማጮቻችን፣ ተመልካቾቻችን፣ እንግዲህ ትምህርት እንዳይቋረጥ እናደርጋለን በሚል አፋብሃ ፋኖ ባወጣው መግለጫ ዙሪያ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።